ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የዩቲዩብ ቻናል ተከታዮች እንደምን አላችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ይሄውላችሁ ካርጎ ቤት ነኝ ማለት ነው። ይሄ የኔ እቃ ነው። እነዚህ ሁለቱ ሻንጣ እና እዚህ ያለው አንድ ሻንጣ አነስ ያለኝ ናት። እነዚህን ምን ያህል ቀረጥ እንደሚሉኝ እንግዲህ አይቼ ማለት ነው እነግራችኋለሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ስለ ካርጎ ቀረጥ አለ የለም ብላችሁ ጠይቃችሁኛል። ስለ እሱ ልነግራችሁ ነው የመጣሁት ማለት ነው። ቀረጥ አለ የለም ላላችሁኝ ቀረጥ አለ። ቀረጥ የለም ማለት በመጣችሁበት ወረቀት ታወጣላችሁ ምናምን የሚባለው ነገር ውሸት ነው ማለት ነው። በመጣንበት ወረቀት ማውጣት አይቻልም። ያው ግን እንደ መታወቂያ እና ደግሞ ስማችን አንድ አይነት መሆኑን አመሳክረው ይሰጣሉ እንጂ በዛ ወረቀት ስለሆነ የሚረዳ ነገር የለውም። ቀረጥ አለ ግን ያን ያህል ከባድ የሚባል አይደለም። እኔ የተላከልኝ 130 ኪሎ ነው። ለ130 ኪሎ 7900 ምናምን ብር በአጠቃላይ 8000 በሉት፣ እሱን ከፍያለሁኝ። ከዚህ ክፍያ ባሻገር ደግሞ እስከነ መጓጓዣው እዛ ደግሞ እስከ ወጣሁበት እስከ ቀረጡ እስከ ሁሉም ሆኖ ወደ 13,000 ብር ፈጅቶብኛል ማለት ነው። ከአዲስ አበባ እስከ ሀይቅ ድረስ ያመጣሁበት ቀረጡ 8000 እንዳለ ሆኖ የመጋዘን 450 ብር ያስከፍላሉ። ገና መግቢያ ደግሞ 350 ብር ያስከፍላሉ። ማስፈተሻ ደግሞ እንደዚሁ 500 ብር ከፍያለሁ። እንደገና ደግሞ ከግቢ ራሱ ማለት ነው ወላሂ ከግቢ ወደ ከውስጥ ወደ ግቢው በሩ ላይ ለማውጣት ራሱ ወደ 200 ብር ነው 300 ብር ይጠይቃሉ። ከዛ ግቢ ውስጥ ደግሞ አውጥቶ ሌላ ቦታ ለመውሰድ 700 ብር ተመናቸው ነው በቃ 700 ብር። የሚያስጠላው ነገር ካርጎ መመላለሱ ከአንደኛው ክፍል ወደ ሌላ ክፍል ሂዱ ኑ ተመለሱ ምናምን እንደዛ ነው። እና ያ ቀረጡ እንደ እቃችሁም ነው እንደ ሰዎቹም ነው። የሚያዝኑ ሰዎችም አሉ። እቃውን በሙሉ አይመዘግቡባችሁም ማለት ነው። የማይመዘግቡም አሉ። እና ቀረጥ ያው ቀረጥ አለ፣ ያን ያክል ከባድ አይደለም ለማለት ፈልጌ ነው። የኔ እቃ ብዙም እቃ የለኝም፣ የተወሰኑ ናቸው። የካህራባ እቃ ሁለት መፍጫና አንድ ጊደር ደቅጥና ሌላ ደግሞ ሀፍዛ ምናምን ያለው ሌላ ነገር የለውም። የካህራባ እቃ ሁለት መፍጫ ነው ያለኝ፣ ሌላ የለውም። ያን ያህል የሚካበድ አይደለም፣ ግን ቢኖረውም ያን ያክል አይደለም። እስከ 20,000 ብር ነው ያለው የሚከፍሉት። እዛ እኔ ያየሁትና የታዘብኩት ነገር ማለት ነው። ብዙ እቃ ተልኮላቸውም 400 ብርም የከፈሉ አሉ። ብዙ እቃ ተልኮላቸው 450 ብር የከፈሉ ሰውዬ እኔ ጋር አብረው የገቡ አይቻለሁኝ ማለት ነው። እና ቀረጡ ያን ያክል ከባድ አይደለም፣ ግን ቀረጥ የለም የተባለው ውሸት ነው። ሌላው ደግሞ አንድ ልጅ በውስጥ ጠይቃኝ ነበረ። ጠለብ የሆኑ በቀረጥ ማውጣት ቀረጥ የለውም ለጠለቦቹ፣ ጠለቡን ሆነው ጠፍተው ለሚሰሩ ልጆች ቀረጥ የለም የሚባል ምንም እዛ ጋር የሚለዩት ነገር የለም። ባህርተኛ ነሽ፣ ጠለብ ነሽ፣ ኢቃማ ተበላሽቶብሽ ነው ምንም እንትን የሚሉት የለም፣ የሚለዩት ነገር የለም። ሁሉም ይቀረጣል ማለት ነው። እና በዚሁ አጋጣሚ ቀረጥ መኖሩን ልነግራችሁ ወዳለሁኝ። እኔንም አበረታቱኝ ውድ የቻናሌ ተከታታዮች ከልብ ነው የማመሰግነው። የምትከታተሉኝም የምታበረታቱኝም ጀዛኩሙላህ ኸይር። ሰላም አለይኩም ወራህመቱላሂ ወበረካቱ። ተከታዮች እንግዲህ ያው ቪዲዮ በቦታው ወይም እቃውን እያሳየኋችሁ ለመቀረጽ ስላልተመቸኝ ነው፣ ይቅርታ ጠይቃለሁኝ። ያው ግን እኔ እንደዚህ በቃላትም ብገልጽላችሁ ያን ያክል እንትን አይደለም ብዬ ነው፣ ለማሳወቅ ያክል ነው ማለት ነው።